ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት ግብረ ስጋ ግንኙነትና አመጋገብ ያለው ተጽዕኖና ተያያዥነታቸው ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። እንደ አጠቃላይ ከዚህ በፊት ስለ sexual dysfunction ወይም ደግሞ ስለ ወሲብ ድክመት ስናወራ የተለያዩ phase ኦች ወይም ደረጃዎች እንዳሉ አውርተናል። ስለዚህ አንድ ሰው ወይም ሴትም ሆነ ወንድ ግብረ ስጋ ግንኙነትን ሲያስብ አራት ደረጃዎችን ወይም አራት phase ኦችን አልፎ ነው ማለት ነው። ስለዚህ የመጀመሪያው ነገር desire የምንለው ወይም ፍላጎት የምንለው መኖር አለበት። Excitement ወይም ደግሞ ደስታ፣ ይሄ ከ libido ወይም ደግሞ ከ desire ኡ ተነስቶ፣ ከፍላጎቱ ተነስቶ የሚመጣ ደስታ አለ። ሶስተኛ orgasm የምንለው አለ። ግንኙነት በሚያደርግ ወይም በምታደርግበት ሰዓት የምትደርስበት የደስታ excitement ደረጃ አለ። መጨረሻ ላይ win የምናደርግበት ወይም ደግሞ ከዛ የምንወጣበት ደረጃ አለ ማለት ነው። ስለዚህ እነዚህ አራቱን ደረጃዎች ሲያልፍ ነው ግብረ ስጋ ግንኙነት ተፈጽሟል የምንለው ወይም ደግሞ አራቱ stage ኦች ወይም phase ኦች ለግብረ ስጋ ግንኙነት ግዴታ ናቸው ማለት ነው። ስለዚህ ችግርም ኖረ ጥሩ ነገርም ኖረ በአራቱ ደረጃዎች ወይም በእነዚህ phase ኦች ሲያልፍ ነው ችግር አለ ወይም ጤናማ ግንኙነት ነው የምንለው ማለት ነው። ስለዚህ ከአራቱ አንዱ ሲጎዳ፣ አንዱ ላይ ችግር ሲደርስ የግብረ ስጋ ግንኙነት ላይ ወይም ደግሞ ባለው sexual dysfunction ተከስቷል ወይም ደግሞ የወሲብ ድክመት ተከስቷል እንላለን። ከዚህ በፊት እንዳወራነው በደንብ በሰፊው አይተናል። እያንዳንዱ ደረጃ ላይ ምን ምን አይነት ችግሮች ሊፈጠሩ ይችላሉ ብለን ከዚህ በፊት አይተናል። ስለዚህ ከዛሬው ጋር የሚገናኝልን አንዱን phase ብቻ መውሰድ እንችላለን። የመጀመሪያው ደረጃ ወይም desire፣ አንድ ሴት ወይም ወንድ ፍላጎት የማይኖረው ለምንድን ነው ብለን ሰፋ አድርገን አይተነዋል። ስለዚህ በተለይ የ desire ፍላጎት አለመኖር በጣም common የምንለው በብዙ ሰዎች ላይ የሚከሰት፣ በተለይ ደግሞ ሴቶች ላይ በጣም common የሆነ ነገር ነው። ስለዚህ የግብረ ስጋ ግንኙነት አለመፈለግ መነሻ ይሆናል ማለት ነው። ስለዚህ ፍላጎት ከሌላት orgasm የምንለው ወይ ደግሞ መነሳሳት፣ ከፍተኛ climax ደረጃ ወይም እርካታ ደረጃ መድረስ የምንለው ደረጃ አይኖርም ማለት ነው። ምክንያቱም ለሁሉም ነገር መነሻው ፍላጎት ስለሚሆን ማለት ነው። ስለዚህ ፍላጎቱ አለመኖር ደግሞ በብዛት አእምሯችን ጋር የተገናኙ ነገሮችን ስናነሳ ነበር ማለት ነው። ስለዚህ በጣም common ኑ hypoactive sexual desire dysfunction የምንለው ወይም ደግሞ ፍላጎት ያለመኖር ችግር የምንለው በጣም common የምንለው ከ sexual dysfunction ወይም ከወሲብ ድክመቶች አይነት 15% ኡን አካባቢ ይሸፍናል ተብሎ የሚታሰበው ነው። ሴቶች ላይ ደግሞ more common ይሆናል ማለት ነው። ካነሳናቸው ምሳሌዎች ውስጥ አንዱ ከዚህ በፊት ጥሩ የሆነ ግንኙነት የሌላት ሴት፣ የተደፈረች ሴት ሊሆን ይችላል። ወይም ከባሏ ጋር ከሆነ ደግሞ በጣም forceful የሆነ፣ በኃይል የተሞላ ወይም የእሷን ስሜት ያልጠበቀ ከሆነ ስለ ሴክስ ወይም ስለ ግንኙነት ያላት አስተሳሰብ በጣም ችግር ያለበት ስለሚሆን ፍላጎቱ አይኖራትም ማለት ነው። አንዳንድ ደግሞ ከሃይማኖት አንጻር፣ ከተለያዩ አስተሳሰብ አንጻር ግንኙነት ማድረግ በጣም የተጠላ ነገር ወይም በጣም የወረደን ነገር ነው ብሎ የሚያስብ ሰው ካለ ለግንኙነት ተነሳሽነት አይኖረውም ማለት ነው። ስለዚህ በዚህ ምክንያት sexual dysfunction አይነት የሆነው በጣም ፍላጎት አለመኖር ወይም hypoactive sexual desire dysfunction የምንለው ደረጃ አለ ማለት ነው። ስለዚህ ከዚህ ጋር ስናየው እና ከዛሬ ርዕሳችን ከአመጋገባችን አንጻር ስናየው ከዚህ በፊት ወንዶች ላይ በተለይ ለመንካት ሞክሬያለሁ። የወንድ ልጅ infertility ወይም ደግሞ መካንነትን ለመከላከል ከምግብ አንጻር ምን ማድረግ እንዳለብን አይተናል። ስለዚህ ዛሬ ከእሱ ጋር ይገናኛል። አሁን ካልኩት የግንኙነት ደረጃዎችም ይገናኛል ማለት ነው። ስለዚህ አመጋገባችን መምሰል አለበት። በተለይ ደግሞ sexual desire ኣችን ፍላጎታችን ዝቅተኛ ከሆነ በምን መልኩ ማስተካከል አለብን ነው። እንደ አጠቃላይ sexual dysfunction አሁን ያለውን ወይም ፍላጎትን ሊቀንሱ የሚችሉ የተለያዩ ምክንያቶች አሉ። እነሱን tackle የምናደርግባቸው የራሱ የሆነ ሕክምና አለው። ወይም ደግሞ specific የአንዱን reason ወይም የአንዱን ምክንያት ካገኘን በሱ እናክማለን ማለት ነው። እንደ አጠቃላይ ለምሳሌ ከዚህ በፊት rape ወይም ደግሞ አስገድዶ መድፈር የደረሰባት ሴት ከሆነች ሕክምና የሚሆነው ምግብ አይደለም፣ አሁን ባነሳነው ስለ አመጋገብ ስላልን ማለት ነው። ነገር ግን መጀመሪያ ያለው ሁኔታ psychological therapy ወይም ደግሞ የስነ አእምሮ ሕክምና ያስፈልጋታል። ከሱ የስነ አእምሮ ሕክምና treatment ኡ ነው። ነገር ግን support ለማድረግ በዚህ ምክንያት የመጣውን ከሆነ ከአመጋገብ አንጻር ደግሞ የሚመጡ ችግሮች አሉ። ስለዚህ አጠቃላይ እነዚህ ግንኙነት ብለን ስናስብ ወይም ደግሞ ሴክስ ብለን ስናስብ ሁሌም የ hormonal ጨዋታ ነው። ወይም ደግሞ አእምሯችን ላይ በሚፈጠር የሆርሞን ወይም የንጥረ ነገር difference ምክንያት ነው ግንኙነትን የምናስበው። ስናስበውም የራሱ የሆኑ ሆርሞኖች አሉ። እነዛ ሆርሞኖች መጨመርና መቀነስ ነው ግንኙነት እንድናስብ የሚያደርጉን። ይሄ ወደ desire አልፎ ደግሞ excitement፣ orgasm የምንለው ወይም ደግሞ መነሳሳት፣ መርካት ደረጃ የምንለው ሲያልፍ የወንድ ልጅም የሴት ልጅም የምታሳልፈው የራሱ የሆነ change ኦች አሉ። የሴት ልጅ ከዚህ በፊት እንዳወራነው ቅባታማ ነገር ብልቱ አካባቢ መመረት ይጀምራል፣ ፈሳሽ ነገር። ያ ደግሞ friction ኑ ወይም ደግሞ ግንኙነት በምታደርግበት ሰዓት forceful እንዳይሆን ያደርጋል ብለናል። የወንድ ልጅ ደግሞ ብልቱ መቆም አለበት። ስለዚህ እነዚህ ሁሉ ለውጦች እንዲፈጠሩ የሚያደርገው አእምሯችን ላይ ያሉ የ hormonal difference ብልታችን አካባቢና ለግንኙነት የሚያስፈልጉ area ዎች ላይ በሚፈጥረው ተጽዕኖ ነው። ስለዚህ እነዚህን ነገሮች ሆርሞኖችን affect የሚያደርግ አመጋገብ ደግሞ ከፍ ያደርጋል፣ ዝቅ ያደርጋል ማለት ነው። ስለዚህ አንዳንድ ሰው በሆርሞኑ ምክንያት ሊሆን ይችላል። ስለዚህ hormonal therapy መስጠት ካልቻልን አመጋገባችንን ማስተካከል እንችላለን ማለት ነው። ፍላጎትን ወይም ደግሞ libido ን የምንለው ነገር ሊጨምር የሚችል አመጋገብ ምን መምሰል አለበት ነው። ስለዚህ ይሄ አመጋገባችን የመጀመሪያ ነገር balanced diet የምንለው ወይም ደግሞ የተመጣጠነ ምግብ ብለን የምንጠራውን ነገሮች መመገብ፣ በቂ የሆነ ካርቦሃይድሬት፣ በቂ የሆነ ፕሮቲን፣ በቂ የሆነ ደግሞ fat ያለበት ነገር መመገብ ይመከራል ማለት ነው። ነገር ግን ሁሉም ሰው ደግሞ እነዛን ነገሮች በስርዓት አናቃቸውም ወይ ደግሞ ከሀገራችን ሁኔታ አንጻር ደግሞ በቂ የሆነ ፕሮቲን ብለን ለማመጣጠን አስቸጋሪ የሚሆንበት ጊዜ ሊኖር ይችላል። ነገር ግን እነዛን ለማስተካከል ከዚህ በፊትም እንዳወራነው ለ hormonal ወይም ደግሞ የወንድ ልጅ infertility ወይም መካንነት የሚፈጥሩ ነገሮችን ለማስተካከል ምግባችን ያማረ ከሆነ የ sperm quality ወይም ደግሞ የ sperm ጥራቱ ብዛቱም የተሻለ ይሆናል ብለናል። ስለዚህ እነዛ ምግቦች sperm ን ፕሮቲን አለው፣ ከፍተኛ የሆነ ፕሮቲን በውስጡ አለ። ስለዚህ ፕሮቲን ያለው ምግብ መመገብ የ sperm quality ንም ይጨምራል፣ የግንኙነት ፍላጎታችንን ወይም desire የምንለውንም ይጨምራል ማለት ነው። ስለዚህ ሙዝ ነገሮች መጠቀም፣ strawberry ነገር መጠቀም፣ dark የሆነ ቸኮሌት፣ ጠቆር ያለው ቸኮሌት መጠቀም፣ ነጭ ሽንኩርት ያለባቸው ምግቦችን መጠቀም፣ ብሮኮሊ ነገር መጠቀም፣ እነዚህ ምግቦች በምንጠቀምበት ሰዓት strawberry መጠቀም። ስለዚህ እነዚህ ምግቦች ስንጠቀም ምንን ይጨምራሉ? አንደኛ ፍላጎታችን ይጨምራል። ፍላጎታችን እንዲጨምሩ በማድረግ የሚያደርገው የያዙት ንጥረ ነገር አለ። ስለዚህ እነሱ ንጥረ ነገሮች የፕሮቲንን መጠን ከፍ ያደርጋሉ። አንዳንዶቹ ምግቦች ደግሞ free radical የምንለው አለ። Free radical ማለት ሰውነታችን ላይ ያሉ አላስፈላጊ ቆሻሻና አስቸጋሪ የሆኑ ነገሮችን የሚያስወግድበት ኬሚካል ብለን ልንጠራቸው እንችላለን የሚያስፈልጉ። ስለዚህ sperm ላይ ያለ የ sperm ን ጥራት ሊቀንሱ የሚችሉ ነገሮች ይጠርጉልናል። የ sperm quantity እና quality ው እንዲጨምር ያደርጋል። በተመሳሳይ ደግሞ አሁን strawberry እና ሌሎችን ደግሞ በምናይበት ሰዓት ውስጣቸው nitric oxide ን በሰውነታችን እንዲጨምር ያደርጋል። Nitric oxide ማለት የወንድ ልጅ ብልት እንዲቆም የሚያደርገው ነው። እሱ ደግሞ ልክ የወንድ ልጅ ብልት ሲቆም የደም ስር አብሮ መገታተር አለ። እነዛ የደም ስር እንትን የሚሉት በደንብ ሰፋ ብለው በደንብ የደም ፍሰትን ይጨምራል። ስለዚህ የደም ፍሰት ጨመረ ማለት ያ አካል እንዲቆም ያደርጋል። የሴቷ ብልት ከሆነ ደግሞ በቂ የሆነ nutrient የብልቱ አካባቢ ወይም ደግሞ በደንብ የደም ዝውውር እንዲኖር ያደርጋል። ስለዚህ እነዛ ነገሮች ready ይሆናሉ ማለት ነው። ስለዚህ nitric oxide በሰውነታችን ላይ እንዲጨምሩ የሚያደርጉ ምግቦችን መውሰድ እንዳልነው ለ sexual dysfunction ወይም ደግሞ ለወሲብ ድክመት እንደ ሕክምናም ይሆናሉ። ደግሞ ተነሳሽነትን እንደ አጠቃላይ ለማንኛውም ማህበረሰብ ተነሳሽነትን እንዲጨምሩ የሚያደርጉ ምግቦች ናቸው ማለት ነው። ስለዚህ እነዚህ ምግቦች መመገብ፣ nitric oxide ን ሊጨምሩ የሚችሉ ወይም የደም ፍሰትን ሊጨምሩ የሚችሉ ምግቦችን መመገብ፣ እንደ ሀብሀብ የምንለው ወይም ደግሞ watermelon ብለን የምንጠራው፣ peanut ወይም ደግሞ ለውዝ አይነቶች የተለያየ አይነት አሉ። Walnut የምንለው አይነት እሱን አይነት peanut ወይም ለውዝ መጠቀም፣ ሙዝ መጠቀም፣ dark chocolate ጠቆር ያለውን ቸኮሌት መጠቀም፣ ነጭ ሽንኩርት፣ ብሮኮሊ እነዚህን ነገሮች መመገብ እንዳጠቃላይ የ sperm ንም የሰውነታችን quality ይጨምራሉ፣ ጥራት ይጨምራል። ፍላጎታችንም የግንኙነት ወይም ሴክስ የማድረግ ፍላጎታችን እንዲጨምር ያደርጋል። በተመሳሳይ ደግሞ የደም ፍሰታችን ወደ ብልታችን አካባቢ እንዳጠቃላይ በሴትም በወንድም እንዲጨምር ያደርጋል ማለት ነው። እነሱ ደግሞ የግንኙነት ፍላጎታችን አንድ step ከፍ ያደርጋሉ ማለት ነው። ስለዚህ እነዛን ምግቦች እየለዩ በተመጣጠነ መልኩ መመገብ ይህን ነገር ማስተካከል እንችላለን። ቅድም እንዳልኩት ይሄ ሊያስተካክልልን የሚችለው የተወሰኑ አይነቶችን ነው። ነገር ግን ለሁሉም ወይም ለየትኛውም የ sexual dysfunction የወሲብ ድክመት ሕክምና ነው አንልም። ምክንያቱም በተለያየ መልኩ የሚመጣ ቅድም እንደጠቀስነው ደረጃዎች difference እና ልዩነት ስላላቸው ከዚ አንጻር እያየን አመጋገባችን ስናስተካክል hormonal balance ወይም ሰውነታችን ያለው ሆርሞን ከፍ እንዲል እና የተመጣጠነ እንዲሆን ያደርገዋል ማለት ነው። እሱን አደረግን ማለት ደግሞ indirectly ወይም በተቃራኒ ደግሞ የሴክስ ፍላጎታችን እንዲጨምር ያደርጋል። አንዳንድ እንደ መድኃኒት የሚሰጡ አሉ፣ ወይም ደግሞ precursor የምንላቸው ማለት ሆርሞናችንን ከፍ ሊያደርጉ የሚችሉ መድኃኒቶች አሉ። እነሱን መድኃኒቶች ስንወስድ ያ ሆርሞን ይጨምራል። እሱ ሆርሞን ጨመረ ማለት ደግሞ ቅድም ያልነው የግንኙነት ፍላጎታችን ይሄ desire ብለን የምንጠራው ነገር ከፍ እንዲል ያደርገዋል ማለት ነው። እነሱ በእኛ ሀገር ሁኔታ ውድ ሊሆኑ ይችላሉ። ለአጠቃቀሙም እንደ አጠቃላይ አስቸጋሪ ሊሆኑ ይችላሉ። ነገር ግን ምግባችንን balanced diet በማድረግ ወይም የተመጣጠነ ምግብ በማድረግ አሁን ያልነውን ደግሞ የዘረዘርናቸው ምግቦችና ሌሎችንም በመጨመር ማስተካከል እንችላለን ማለት ነው። ከዚህ ጋር የተገናኘ ከዚህ በፊት ስለ sexual dysfunction ወይም ወሲብ ድክመት ስናነሳ ወፍራም የሆኑ ሰዎችና የስኳር በሽታ ያለባቸው ለዚህ ነገር ተጋላጭ ናቸው ወይም ለ sexual dysfunction ወይም የወሲብ ድክመት ያጋልጣቸዋል ብለናል።
በምናይ አጠቃላይ ይሄን በምናይበት ሰዓት የስኳር ታማሚ የሆነ ሰው ልክ አይን ላይ፣ ልብ ላይ፣ እጅ እግር ላይ ችግር ይደርሳል። በተለይ እድሜያቸው እየገፋ ሲመጣ ጥሩ የሆነ control ወይም ደግሞ የስኳር ደረጃውን በደንብ ካልተቆጣጠሩት ለከፋ ደረጃ ይደርሳል ብለን አሁን የጠቀስኳቸውን አካላት ያጠቃልናል። ከሱ በተጨማሪ ደግሞ አንዱ ለወሲብ ድክመት ምክንያት ነው፣ ወይም impotence፣ ብልት እንዳይቆምና ከዛ ነርቮች ላይ ችግር ስለሚፈጥር ይሄ ለወሲብ ድክመት ያጋልጣል ብለናል። ስለዚህ የስኳር ታማሚ የሆነ ሰው ደግሞ የተመጣጠነ ምግብ፣ የስኳር መጠኑን control ሊያደርግለት ወይም ሊቆጣጠርለት የሚችል አመጋገብ መመገብ ለዛ ነገር እንዳይጋለጥ ያደርገዋል ማለት ነው። ወፍራም ሴቶችና ወፍራም ወንዶች ደግሞ የ hormonal difference ነው ማለት ያው የሰው ልጅ ሲወፍር አንዱ ምክንያት ለመወፈሩ ምክንያት ሌሎች የተለያዩ አይነት ምክንያቶች ልንዘረዝር እንችላለን። አመጋገባችን ነው። የተመጣጠነ ምግብ ካልተመገብን ሰውነታችን እንዳጠቃላይ ክብደታችን ከአቅማችን በላይ ሊሆን ይችላል ማለት ነው። ስለዚህ balance ካልተፈጠረ እንዳጠቃላይ ሆርሞንም difference ይፈጥራል ማለት ነው። ስለዚህ የሁሉ መነሻ የአመጋገባችን ችግር ነው። በጣም ለውፍረት excess የሆነ ከመጠን በላይ ውፍረት የፈጠረብን አመጋገባችን ሊሆን ይችላል። እሱ ብቻ ላይሆን ይችላል። ሌሎች ምክንያቶች ልንጠራ እንችላለን። ስለዚህ አመጋገባችን አስተካከልን ማለት ውፍረታችን አስተካከልን ነው። ውፍረታችን ተስተካከለ ማለት ደግሞ ሰውነታችን ላይ ያለው የሆርሞን level፣ የሆርሞን መጠን ትክክለኛ ደረጃ ወይም የተመጣጠነ ደረጃ ይደርሳል ማለት ነው። ስለዚህ በወፍራም ሰዎችና የስኳር ታማሚዎች ምግባቸውን ላይ በማስተካከል፣ ክብደታቸውና ተያያዥ ነገሮችን በማስተካከል መጨመር ይገባናል ማለት ነው። ለግንኙነት ወይም ለ desire፣ ለ sexual ግንኙነት ወይም ለወሲብ ከፍ ያለ ፍላጎት እንዲኖረን ያደርጋል ማለት ነው። በተመሳሳይ exercise ማድረግ፣ እንቅስቃሴ ማድረግ የወሲብ ፍላጎትን እንዲጨምር ያደርጋል። ነገር ግን በጣም extreme መሄድ የለበትም። አሁን አንድ ሰው exercise ማድረግ አለበት ስንል በአግባቡ በባለሙያ የታገዘና መጠነኛ የሆነ ወይም ደግሞ ለዛ ሰው አስፈላጊ በምንለው ደረጃ ነው። 3 ቀን ሊሆን ይችላል፣ 4 ቀን ሊሆን ይችላል እና የተገደቡ ሰዓቶች ሊሆኑ ይችላሉ። በጣም ከመጠን በላይ የምንሰራ ከሆነ፣ ከመጠን በላይ የምናበዛ ከሆነ የሆርሞን ወይም ሰውነታችን ያለ ንጥረ ነገር አሁንም balance ኡን እንዲያጣ ያደርጋል ማለት ነው። ስለዚህ balance ኡን አጣ ማለት ደግሞ ያን ነገር ፍላጎታችን እንዲጠፋ፣ ፍላጎታችን እንዲወድቅ ያደርጋል ማለት ነው። በተመሳሳይ ደግሞ ወደ infertility ወይም ደግሞ ወደ መካንነትን መጋለጥ ይመጣል ማለት ነው። Obviously ፍላጎት የሌለው ሰው፣ ግንኙነት የማያደርግ ሰው ልጅ መውለድ አይችልም። ተያያዥ ነገሮች አሉ ማለት ነው። ስለዚህ ግንኙነታችን ወይም ደግሞ የ sexual ፍላጎታችን፣ desire ኣችን፣ ግንኙነት የማድረግ ፍላጎታችንን እነዚህን ነገሮች balance በማድረግ አመጋገባችን፣ የሰውነታችን ክብደት፣ የስኳር ታማሚ ከሆነ የስኳር መጠንን በማስተካከል ከፍ ያለ የፍላጎት መጠን እንዲኖር ማድረግ ወይም ደግሞ ተመጣጣኝ የሆነ የ sexual desire ወይም የወሲብ ፍላጎት ከፍ እንዲል ማድረግ እንችላለን ማለት ነው። ስለዚህ ለዛሬ ያየነው አመጋገባችን በግብረ ስጋ ግንኙነት ህይወታችን ላይ የሚያሳድረው ተጽዕኖ እና ምን መምሰል እንዳለበት ነው። አስተያየት፣ ጥቆማ እና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር ሰንብቱ።